በአማራ ሕዝብ የህልውና ትግል ውስጥና እንደዚሁም ደግሞ የአማራ ሕዝብ የወደፊት እጣ ፈንታው ምን መሆን አለበት፣ ምን አይነትስ ቅርጽ ሊኖረው ይገባል በሚሉና በወቅታዊ ጉዳዮች ላይ ከባህር ዳር ዩኒቨርሲቲ መምህራኖችና ምሁራን ጋር ቆይታ እናደርጋለን። አብራችሁን ቆዩ። በዛሬው ዝግጅታችን እንግዲህ ከባህር ዳር ዩኒቨርሲቲ የጋበዝናቸው መምህራኖችና አንጋፋ ምሁራን ዶክተር ሙልጌታ ይታየውና እንደዚሁም እጩ ዶክተር ባንታየው ሽፈራውን እዚህ ባህር ዳር በሚገኘው ጊዜያዊ ስቱዲዮአችን እንግዳ አድርገናችኋል። በድጋሚ አብሮነታችሁ ከኛ ጋር ይሁን። በቀጥታ ወደ እንግዶች ያልፋለሁ። እንግዶቻችን እንኳን ደህና መጣችሁ። እንግዲህ የመጀመሪያው ጥያቄያችን የሚሆነው ከሰሞኑ በመዲናችን ባህር ዳር ከተማ ላይ በከፍተኛ አመራሮች ላይ የተፈጸመ ግድያ በእውነቱ ምን ተሰማችሁ ከሚለውን ጀምር። እስኪ ዶክተር ሙልጌታ ከእርስዎን ጀምር።
በዚህ ሳምንት ወይም በዚህ ሰሞን በተፈጠረው ችግር እንደ ግለሰብ አዝኛለሁ። እንደ አንድ ዜጋም ከፍተኛ የሆነ ስሜት ተሰምቶኛል። የሀዘን ስሜት ተሰምቶኛል። በሰውኛም ሰው በመሆናቸው፣ በመጎዳታቸው፣ ቤተሰቦቻቸው ወላጆች በማጣታቸው፣ ልጆች በመቸገራቸው አዝኛለሁ። በሌላ በኩል ግን በሀገር ደረጃ የደረሰው ኪሳራ ይሆናል ተብሎ ይታሰባል ተብሎ ያልታቀደ ያልታለመ ነገር በመሆኑ ሁሉንም ሰው ማለት ይቻላል ቅስም ሰብሯል። ክልላችንንም ለጊዜውም ቢሆን አለመሪ አስቀርቷል እና በክልሉ ውስጥ ያለውንም ድባብ አጨልሟል። በዚህ ሂደት ያው የነበረው ስሜት ጥሩ አልነበረም። ግን ተፈጥሮ ነው። አንድ ሰው ይሞታል፣ ሌላ ሰው ይተካል። ዋናው ጉዳይ የሞተውን ሰው ዓላማ ግብ ለማድረስ ለማስፈጸም መታገሉ ላይ፣ ዓላማውን ማስቀጠሉ ላይ እና የሟቹን ዓላማ አውቆና ጠንቅቆ ተረድቶ ፍጻሜ እንዲደርስ ማድረጉ ላይ ነው ወሳኙ እንጂ ስለሞተው ሰው ወደ ኋላ ተመልሶ በማሰብ ጊዜን ማጥፋቱ ጉልበትን ማድከሙ ብዙም ላይፈይድ ይችላል ብዬ ነው የማስበው እና እንደ ግለሰብ ስሜቴ በጣም የተጎዳ ሳምንት ነበረ።
በአማራ ፖለቲካዊ ሂደት ውስጥ የተፈጠረው ሁነት ምን አይነት ተጽዕኖ ይኖረዋል?
እንግዲህ ይህንን ዞር ብሎ ለማየት ሁለት ነገሮችን ማንሳት ያስፈልጋል። አሁን ብአዴን ያለበት ቁመና ምን ይመስላል የሚለውን የመጀመሪያውን ጥያቄ ማየት ነው። ብአዴን በውን ከነዚህ ሰዎች ውጭ ሌላ ሰው የለውም ወይ ብለን የምናነሳ ከሆነ አዎ፣ የአማራን ፖለቲካ በጣም በብዛት በከፍተኛ ደረጃ ወደ ኋላ መመለሱን ያሳያል። ነገር ግን መቼም ትግል ሲጀመር ያለ ተተኪ መሪ ያለ ተተኪ ይፈጠራል ብሎ ማሰብ ስለማይቻል እነዚህን ሰዎች የሚተካ፣ ከነዚህ ሰዎች ዓላማ ጋር አብሮ የሚሄድ፣ ዓላማቸውን ግብ የሚያደርስ የብአዴን አባላት ካሉ ፖለቲካው ለጊዜው ገጭንገው ሊል ይችላል፣ ለጊዜው የወደቀ ይመስል ይችላል። ግን የመቀጠሉ ሂደት ያው የህልውና ጉዳይ ስለሆነ መቀጠሉ አይቀርም ባይ ነኝ እኔ። ይህን ያህል አደጋ ውስጥ የሚከት ስሜት ይሰማል ተብሎ መገመት አይቻልም። በእርግጥ መንግስት ይህንን ስሜት የመለወጥ፣ አጥርቶ መረጃውን የማሳወቅ፣ የመናገር፣ ህዝቡን የማረጋጋት ኃላፊነት መውሰድ አለበት። ብአዴንም ቢሆን ከተጫነው ቆፈን ወጥቶ ያሉትን አባላቱንም ማዕከላዊ ኮሚቴ ሰዎችንም ስራ አስፈጻሚዎችንም ሰብስቦ ያለውን ሁኔታ በጥንቃቄ ገምግሞ ሌላው በህግ እስኪጣራ ድረስ ፖለቲካ ስራውንና የአካባቢውን ጸጥታ የማህበረሰቡን አኗኗርና ዘዬ እንዳይቃወስ የማድረግ ኃላፊነት በከፍተኛ ደረጃ በፓርቲው ላይ የተጣለ ነው። ስለዚህ ፓርቲው ሲዋቀርም በአንድ ሰው በሁለት ሰው አይሆንም የሚል ግምት አለኝ። እኔ ደግሞ ሊሆንም አይችልም። ስለዚህ ያሉትን አባላት ማንቀሳቀስ፣ ማሰራት፣ ኃላፊነት መስጠት የግድ ይመስለኛል። ሌሎችንም መሳብ የሚያስፈልግ ይመስለኛል ወደ ተቋሙ፣ ወደ ድርጅቱና ይሄ ያለው ፖለቲካ ያን ያህል አደጋ ውስጥ ይወድቃል የሚል እንደ ሰውም እንደ አማራም ያን ያህል ውስጥ የተጨነቀበት ነገር የለም ከሰዎቹ መሞት በዘለለ።
ፖለቲካዊ እንድምታውን ስናየው እንግዲህ ምን አይነት አደጋ ያመጣል ወይ፣ ከፍተኛ አደጋ ያመጣል ወይ፣ በተለይ አማራ ሕዝብ የፖለቲካ ትግል ላይ ከፍተኛ ጉዳት ያደርሳል ወይ አያደርስም የሚለው እንዴት እናስተናግደዋለን ነው። ካሁን በኋላ ይሄ ነገር already ተፈጥሯል፣ መፈጠር ያልነበረበት የፖለቲካ ባህላችን የሚያበላሽ ነው። ይሄ 30 40 ዓመት ወደ ላይ ወደ ኋላ ሊመልስ ነው። ስለዚህ በጣም በጥንቃቄ ካላየነው ካላስተናገድነው በተለይ የአማራ ህዝብ ትግል ዝም ብሎ አንድ ሁለት ሶስት የሚባል ነገር አይደለም። መዋቅራዊ የሆነ አስቸጋሪ ስርዓትን የመቀየር ነው። ስለዚህ ብዙ ፈተና አለውና እንዴት እናስተናግደዋለን፣ እንዴት እናየዋለን የሚለው ነው ጉዳቱን የሚያስበው። አሁን የህብረተሰቡ በተለይ ያሳየው ነገር እጅግ ተስፋ የሚሰጥ ነው። በተለይ ማህበረሰባችን ላይ ያለው social capital፣ አብዛኛው ሰው የአራቱ፣ በተለይ አማራ ክልል ላይ የአራቱ ትልልቅ ግዙፍ ጀግና የሆኑ ግለሰቦች ከሞቱ በኋላ ወጣቱ፣ በተለይ አጠቃላይ ህዝቡ ተቆጥቷል፣ በጣም ስሜታዊ ሆኗል። ነገር ግን ወደ ነውጥ አልገባም፣ ወደ street አልወጣም። ቁጣውን ስሜቱን አምቆ ትልቁን ስዕል በማየት ተረጋግቶ ነው እያየ ያለው። እና የ social capital፣ ማህበራዊ ትስስራችን፣ ትልቁን ስዕል ማስቀደም፣ እርስ በርስ መተባበር፣ ይሄ ተስፋ የሚሰጥ ነው። ይሄ ይቀጥላል ወይ አይቀጥልም ወይ የሚለው አሁንም ደግሞ ሌሎች actor ኦች፣ ሌሎች የፖለቲካም በተለያየ መንገድ የማህበረሰብ አንቂዎች፣ የፖለቲካ ፓርቲ መሪዎች፣ ራሱ አዴፓ፣ መንግስት የሚያደርጉት ተግባርና የሚወስኑት ውሳኔ እንግዲህ የራሱ ተጽዕኖ ሊኖረው ይችላል ማለት ነው። ይህም በውጤታማ መንገድ ከተወጣን ግለሰቦቹን ማጣታችን እጅግ በጣም የሚያሳዝን፣ እጅግ ኪሳራ ያለው ቢሆንም የአማራ ህዝብ ትግል ግን ወደ ኋላ ይጎትታል የሚል እምነት የለኝም። Because የትኛውም ትግል በግለሰቦች ላይ የተመሰረተ ከሆነ ሲጀመር ትግሉ ጠንካራ አልነበረም ማለት ነው። የአማራ ህዝብ ትግል ደግሞ ይህ እንደዚህ ነው ብዬ አላስብም።
እንግዲህ ከሰሞኑ በተፈጠረው ሁነት መንግስት እያለ ያለው መፈንቅለ መንግስት ተሞክሯል ነው የሚለው። ሁነቱ ግን እውነት መፈንቅለ መንግስት ያስብለዋል ወይ? በዚህ ጉዳይ ምን አይነት አስተያየት አላችሁ?
ለአማራም ህዝብ ሆነ አጠቃላይ ለኢትዮጵያ ህዝብ ይህ የተፈጠረውን ነገር ስም በመስጠት ወይም እንዴት ነው የተፈጠረው፣ ማን ነው የፈጠረው፣ እንደዚህ አይነቱ በመንግስት ስርዓት ባለው መንገድ ተጣርቶ ሊቀርቡ የሚችሉና በታሪክ የሚታዩ ጉዳዮች ላይ፣ ግልጽ ባልሆነ ጉዳይ ላይ መፈንቅለ መንግስት ነው፣ መፈንቅለ መንግስት አልነበረም፣ ማን ያደረገው፣ ይህ ያደረገው የሚለው ንግግር፣ ንትርክ ለአማራም ህዝብ፣ ለኢትዮጵያ ህዝብ፣ ለአዴፓም፣ ለተቃዋሚ ፓርቲዎች ይጠቅማል ብዬ አላስብም። እሱ አይደለም point ኡ ለእኔ። አጠቃላይ መንግስት የሚሰጡትን መረጃዎች ይዞ መፈንቅለ መንግስት ማለት ምን ማለት ነው ብሎ ኢንተርኔት ላይ ሰው ጎግል አድርጎ ማየት ይችላል። ይሄ እንትን ያለው ሰው፣ basic የሆነ የትምህርት ዝግጅት ያለው ሰው የሚያው ማለት ማሰላሰል የሚችለው ነገር ነው። ነገር ግን ይህን አጀንዳ ማድረግ ለእኔ የአማራን ህዝብ በእጅጉ ይጎዳል፣ የኢትዮጵያን ህዝብ በእጅጉ ይጎዳል። እዚህ ላይ conversation ኑን ባልተጣራ ጉዳይ ገና ገና መንግስት ጊዜ ይፈልጋል። መፈንቅለ መንግስት ነው መሆኑን እነማን እንዳቀናበሩ I think ለእኔ ጊዜ ይፈልጋል ያ ነገር ለመበየን እንደዛ ብሎ ማለት ነው። እንደዛ ካልሆነ አንደኛ በአማራ ህብረተሰብ መካከል ክፍፍልን፣ በፖለቲካ ኃይሎች የአማራን ህዝብ ጥቅም እናስከብራለን በሚሉ በአማራ ዲሞክራሲያዊ ፓርቲ እና በሌሎች በአማራ ብሔራዊ ንቅናቄም ሆነ የአማራን ህዝብ ጥቅም እናስከብራለን በሚሉ ፖለቲካ ፓርቲዎች መካከል ክፍፍል፣ ራሱ አማራ ዲሞክራሲያዊ ፓርቲምና የአማራን የሚመራው መንግስት መካከልም ክፍፍል፣ ህብረተሰቡም ላይ ክፍፍል፣ እንደዚህ አይነት ውዥንብር ይፈጥራሉ እና የማህበረሰብ አንቂዎች መካከልም ክፍፍል ይፈጥራል እንደዚህ አይነት ውዥንብሮቹ። እና ትግላችን እዛ ላይ አይደለም። በተለይ የአማራ ህዝብ ትግል እዛ ላይ የሚያጠነጥን አይደለም። ሌላ ትልቅ የሆነ እንትን አለ፣ መዋቅራዊ የሆነ መሻሻል ያለበት ጉዳይ አለ። እነዚህ አራት ትልልቅ ጀግና ግለሰቦችም ሲሰዉ፣ አሁንም በየቦታው የሚታገሉትን ሰዎች ስታያቸው ለዛ ትልቅ ስዕል ነው እንጂ ለግለሰቦች አይደለም። ስለዚህ ለእኔ እንደኔ መፈንቅለ መንግስት ነበር፣ መፈንቅለ መንግስት አልነበረም፣ ማን ተሳትፏል፣ ማን አልተሳተፈም የሚለው ወንጀለኛ ያን ያደረገው ነገር በስርዓት ተጣርቶ ለፍርድ መቅረብ አለበት። ነገር ግን በማህበረሰብና በአጠቃላይ ይሄ የሚዲያውንም ይህ ሲይዘው ለእኔ የአማራን ህዝብ በሚጠቅም መንገድ አይመስለኝም። እዚህ ላይ ማተኮር የአማራን ህዝብ ጥቅም እንዳይከበር የሆነ ነገር ማቀበል ይመስለኛል። እኔ በዛ ነው ማለት።
ድርጊቱን ስናየው መፈንቅለ መንግስት ነው አይደለም የሚል ብያኔ ከእያንዳንዳችን የሚሰጥ አይመስለኝም። መጀመሪያ መፈንቅለ መንግስት በማን ነው የሚከናወን? የትኛው መንግስት ላይ ነው መከናወን ያለበት? ይሄ ብዙም ለኛ የሚዋጥ አይመስለኝም። የፌዴራል መንግስት ተቀምጦ በክልል መንግስት ላይ መፈንቅለ መንግስት ማካሄድ ምን ማለት ነው? ምናልባት ጋዜጠኞቹም ሆነ ይህን ሀሳብ መጀመሪያ የሰነዘሩት ሰዎች ሌላ የተደበቀ ነገር አለማውጣት ካልሆነ በቀር ይሄ እንደ ምክንያት ይቀርባሉ ብዬ አልጠብቅም። ሁለተኛ፣ ምንም ነገር ባልተያዘበት፣ ባልታወቀበት፣ መጣራት ባልተካሄደበት ይሄንን እንዲህ ነው ብሎ መደምደም ሌላው ለፍትህ አካላት ሌላ ነገር እንዳታዩ ብሎ መንገድ መዝጋትም ያህል ነው ለእኔ የሚሰማኝ። ስለዚህ ይሄንን ብያኔ የሰጡት እንደሰጡት የራሳቸው ምክንያት ይኖራቸዋል ሰጪዎቹ፣ ተቀባዮቹ። እኛ ግን በዚህ ጉዳይ ላይ መውደቅ መነሳት አያስፈልገንም። ነገሩ ውስብስብ ነው፣ ሴራ ነው፣ ምንም ጥያቄ የለውም። ያደግንበት ነው፣ ፖለቲካ የመጣበት ነው። የኢትዮጵያ የመንግስት መዋቅር በራሱ በዚህ ጥልፍልፍ ነው የመጣው። ስለዚህ ጥልፍልፉ ለምን ተደረገ፣ በማን ተደረገ፣ መቼ ተደረገ፣ መቼ ተጠነሰሰ የሚለውን የኛ ጉዳይ አይሆንምና ባለሙያ ያጥራው። በዚህ ጉዳይ ላይ ግን ህዝባችን አንድ ነገር እንዲያውቅ እፈልጋለሁ። ማለት የተረጋጋ ህዝብ ነው። በስሜቱም፣ በአስተዳደሩም፣ በአኗኗሩም ድሃው እንኳ ቀማኛ አይደለም፣ በእኔ እምነት የማውቀው የሀገሬን ሰው። ስለዚህ በዚህ በተረጋጋ መንፈስ ሆኖ ምን እየሆነ እንደሆነ በጥሞና ማዳመጥ የመጀመሪያው የህዝባችን ኃላፊነት ነው። ወጣቱም ምን እየተሰራ እንደሆነ ማዳመጥ አለበት። ከሩጫው ሰከን ብሎ፣ ከነገሮቹ ፍጥነት ዘገም ብሎ ማምሰልሰል፣ መነጋገር፣ መወያየት ያስፈልጋል። እነዚህ መነጋገሮች፣ መወያየቶች ሲመጡ ደግሞ እውነትም ይወጣል፣ ሁለትም መረጃም ይገኛል። በዚህ ሂደት ወንጀለኛውን ማየት ይቻላል፣ ለህግ ማቅረብ ይቻላል፣ ሀገርን ሰላም ማድረግ ይቻላል። በሌላ በኩል እንደምናየው ይሄ ወንጀል በመፈጸሙ አማራ ብቻ አይጎዳም። በነገራችን ላይ አማራን ብቻ ጉዳተኛ ማድረግም ለእኔ አይታየኝም። እኛ ሰላም አልተኛንም፣ እኛ ሰላም የለንም ማለት ሌላው ሰላም ተኝቶ ያድራል ማለት አይቻልም። ስለዚህ የጋራ ሰላማችን ለማስጠበቅ አማራ የምንለው ህዝብ ብቻ አይደለም ማሰብም መቆርቆርም ነገሮችን ማውጣት ማውረድም ያለበት መላው የኢትዮጵያ ህዝብ ነው። የምንኖረው በአንድ ሀገር ነው። የምናስብ ስለ አንድ ሀገር ነው። በተሰጠን የቤት ስራ ስለ ብሔር እናወራ እንደሆነ እንጂ አገሪቱ ከሌለች አማራም የለም፣ ኦሮሞም የለም፣ ትግሬም የለም እኮ። ማን ጠፍቶ ማን ይኖራል ተብሎ ይታሰባል? ስለዚህ ይሄ መታሰብ ያለበት የሰከነ አእምሮ ባለው አስተሳሰብ በሰፊው በመነጋገር፣ በመደማመጥ፣ በመወያየት ይመስለኛል እየታሰበ ነገሮቹ መስመር እንዲይዙ ማድረግ የሚቻለው እንጂ አንዱን አድክመህ፣ አንዱን ጥለህ፣ አንዱን አንስተህ ብቻዬን እኖራለሁ ዓለምም የለም፣ እንዲህ አይነት ዓለምም የለም የሚኖር። ዛሬ እስራኤልና ፍልስጤም እኮ ሰላም አይኖሩም፣ እንደ ሀገርም እንኳ ቢቀመጡ። ሌሎችም ሀገሮች እንደዚህ በሰላም አይኖሩም። ሁልጊዜ መናቆር አለበት። መናቆር ደግሞ ካለበት አገር ይሆናል ብሎ ይቀጥላሉ ማሰብ ያስቸግራልና ይሄንን ዝም ብሎ የተሰጠውን መቀበሉን አቁመን ለምን የሚለውን ጥያቄ እየጠየቅን መወያየት፣ ዋናው ነገር መነጋገር ያስፈልገናል። ስጋትና ፍርሃትን አስወግደን መወያየት ያስፈልገናል። እያንዳንዱን ነገር መወያየት በውይይት ካዳበርነው፣ ሀሳብ ካመጣን፣ መረጃ ከሰበሰብን ተጨባጭ ማድረግ ይቻላል፣ ማሳመን ማመን ይቻላል። በዚህ ስሜት ቢታይ ነው እኔ ደስ የሚለኝ እንጂ እንደተባለው እኛም ከዚህ መድረክ ላይ ወጣን መፈንቅለ መንግስት ነው የምንል ሌላውም ያለውን የምንቀበል አይመስለኝም።
በተለያዩ ክልሎች የተለያዩ ቡድኖች እንደዚሁም በመንግስታዊ መዋቅር ውስጥ የአማራ ምልክቶች የሆኑ ጋዜጠኞችንም ይሁን የማህበረሰብ አንቂዎች እንደዚሁም ደግሞ የፖለቲካ ፓርቲ አባላት ደጋፊዎችን እስር እየተፈጸመባቸው ነው የሚገኘውና ይሄ ሁኔታ ወዴት ነው የሚወስደን? አስተሳሰብ ውስጥ ጤናማ ነው ማለት ይቻላል ወይ?
ለእኔ ይህ አካሄድ በተለይ ለምሳሌ የአዲስ አበባ ሕዝብን ጥቅም ለማስከበር በሚንቀሳቀሱ እስክንድር በሚመራው ባላደራ ምክር ቤት አባሎች መካከል፣ በአማራ ብሔራዊ ንቅናቄ የፖለቲካ ፓርቲ አባሎች መካከል በተለያዩ ከተማዎች አዲስ አበባን ጨምሮ የሚካሄደው እስር፣ የተለያዩ ማህበረሰብ አንቂዎች target ያደረገ ወከባ፣ የእናንተ ሚዲያ ጨምሮ እነዚህ ነገሮች በደንብ በጥንቃቄ የታዩ እንቅስቃሴዎች አይመስሉኝም። ለምን እንደሚካሄዱ ይገባኛል። ኢህአዴግ ግንባር ቢሆንም ያን ያክል cohesive የሆኑ ማለት ያን ያክል በውስጣቸው ችግር የለም የሚባል political ፓርቲዎች ያቆሙት ግንባር አይደለም በተለይ በዚህ ሰዓት። ስለዚህ የአማራ ዲሞክራቲክ ፓርቲ የደረሰበትን ችግር፣ የአማራ ክልል መንግስት የደረሰበትን ችግር ተገን አድርጎ ይህኛውን እንደ መነሻ መጠቀም የአማራ ትግልን ለመጉዳት የተለያዩ እንቅስቃሴዎች እንደሚካሄዱ ነው የሚሰማኝ። ምክንያቱም ይሄ ደግሞ እነዚህ የሞቱ ጀግና ግለሰቦችን እንደገና መግደል ነው ለኔ። እነዚህ ሰዎች አፋኙ፣ አሰቃቂው፣ ሰብአዊና ዲሞክራሲያዊ መብት ደፍጥጦ የነበረው የኢህአዴግ ዘመን እንዲያበቃ ነው እነዚህ ሰዎች የታገሉት፣ አሁንም የሞቱት። በ process ኡ ደግሞ የአማራን ሕዝብ ትግል ወደ ግብ ለማድረስ ማለት ነው። ስለዚህ ይህን እንደ ምክንያት በመቁጠር የአማራ ሕዝብ ትግልን ወደፊት ያስኬዳሉ የሚባሉ የተለያዩ actor ኦችን ሰብስበህ ማሰሩ ጠቃሚ አይደለም። አንደኛ effective አይሆንም። አሁን ህዝቡ የተረጋጋው፣ በተለይ የክልሉን የሚመራው ከኢህአዴግ አንድ አባል የሆነው የአማራ ዲሞክራሲ ፓርቲ ትንሽ ተረጋግቶ ራሱን ፈትሾ እንደገና ሹመቶችን ሰጥቶ በነበረበት ቦታ እንዲሆን ነው ህዝቡ የተረጋጋው፣ ድጋፍ ነው ለሱም። ስለዚህ ያ ሲስተካከል በአንድ የሚቆም ነገር ነው። ስለዚህ አንደኛ እነዚህ ሰዎች ሁለተኛ መግደል ነው የሚሆነው። ሁለተኛ አያዋጣም። እንደገና nationalism በተፈጥሮው ብሔረተኝነት፣ የአማራ ብሔረተኝነት እየተቀጣጠለ ነው እንደምናየው። እንደዛ አይነት ነገሮች ያቀጣጥሉታል፣ ወደፊት በጣም አስቸጋሪ እንዲሆን ያደርጉታል እንጂ ወደ ኋላ አይመልሱትም። ደግሞ ብሔረተኝነት ሲከር ደግሞ ምን አይነት ችግር እንደሚያመጣ ከኢትዮጵያ በላይ ምሳሌ ያለ አይመስለኝም። ስለዚህ በተለይ ኢህአዴግም ውስጥም ያለው አንዳንድ ብሔራዊ ድርጅቶች በጽንፈኛ ብሔረተኞች አለመጠለፋቸውን መፈተሽ ይኖርባቸዋል። ተጠልፈው የአሁኑ አይነት እንቅስቃሴ የሚቀጥል ከሆነ ጉዳቱ ለአማራ ሕዝብ ብቻ አይሆንም። ሌሎች ብሔራዊ ድርጅቶች የወክሉትን ሕዝብ ይጎዳል፣ አጠቃላይ ሀገራችንም ይጎዳል። ስለዚህ የሚያዋጣ አይደለም፣ በ principle ደረጃም የሚደገፍ ነገር አይደለም እንጂ አሁን ያልካቸው incident ኦች አሁን እንሰማለን አሉ። ነገር ግን ግለሰቦችን በማሰር፣ የሚዲያ አካላትን በማሰር ይሄ ኢህአዴግ all over again ነው፣ ተሞክሯል። እና በጣም ጸጥታ መዋቅሩን የተቆጣጠረ፣ የ military ውን የተቆጣጠረ፣ አጠቃላይ ኢኮኖሚውን የተቆጣጠረ አካል 27 ዓመት በኋላ ገለል ብሎ ሄዷል። አሁን ተመሳሳይ ነገር ይፈጠራል። ይሄ የሚያዋጣ ነገር አይደለም። በዚህ ሰዓት የሚያዋጣን ሀገራችን የተጀመረውን የፖለቲካ መከፈት ወደፊት አድርጋ ወደፊት እየገፉ ዲሞክራሲ እንዲመጣ ሁላችንም አስተዋጽኦ ማድረግ ነው እንጂ ይህን አይነት አጋጣሚውን አገኘው ብሎ እንትኑን መግፋት ኢህአዴግንም ያፈርሳል፣ የኢትዮጵያ ሕዝቦችንም ያቃቅራል፣ የፖለቲካ ትኩሳቱንም ከፍ ያደርጋል። ስለዚህ ብዙ የሚያዋጣ አይመስለኝም።
የአማራ ህዝብ የወደፊት እጣ ፈንታው ምን መሆን አለበት? በተለይ ከአማራ ኢኮኖሚ አንጻር፣ ፖለቲካዊ ግንባታ አንጻር፣ እንደዚሁም ደግሞ ማህበራዊ እሴታችንም አሁን እየተሸረሸረ ይገኛልና ከነዚህ አንጻር የወደፊት እጣ ፈንታችን ምን ይሆን? ምን አይነት ቅርጽ ይኑረው ትላላችሁ?
ምንም እንኳ ኢኮኖሚስት ሆኜ ኢኮኖሚውን ባልተነትንም እንደ ሰው ሳስበው፣ እንደ ተማረም ሰው ሲገባኝ መጀመሪያ አማራ እርስ በርሱ መደማመጥ አለበት። እኛ በእኛ በባህላችን አንዳችን ሌላችንን ለማዳመጥ የፈቀድን አንመስልም። ስለዚህ እኛ መደማመጥ አለብን አንደኛው። ሁለተኛው የኛ ባህልና አስተዳደግ የገዛ ወገንህን ከመርዳት ይልቅ ሌላውን ሰው ማቀፍና ሌላውን ሰው መያዝ ማገዝ የበለጠ ያስተዳደጋችን ባህል ይሄንን ያሳያል። ይሄ ደስ የሚል ነው፣ አቃፊነቱ ጥሩ ነው። ግን ዘመኑና ሂደቱ ወቅቱ ደግሞ ከዚያ ባሻገር እንድትመለስ አድርገዋል። ስለዚህ የአማራ ባለሀብትም ቢሆን ሀብቱን ወደ ሀገሩ ማፍሰስ መቻል አለበት። ስራ አጥ ወንድሙን ስራ ማስያዝ አለበት። የሚሰራውን ስራ መስራት የሚችሉ ሰዎችን ማሰልጠን አለበት፣ ማስተማር አለበት። መንግስትም ቢሆን የተጨበጠ መሬት የሚነካ፣ የፌዴራል መንግስት ሊሆን ይችላል፣ የክልል መንግስት ሊሆን ይችላል። መሬት የሚነካ የተጨበጠ ነገር መስራትና ማሳየት አለበት ለሰው፣ ለህዝቡ ይሄን ማሳየት አለበት። ይሄን ሲያደርግ ተስፋ ሲኖር በተስፋ ሰው ነገን ይሻገራል፣ ዛሬን ይሻገራል፣ ነገን ያያል። ስለዚህ ተስፈኛ ሰው እናፈራለን ማለት ነው። በዚህ የተነሳ ይሄንን ኢኮኖሚውን በዚህ መልክ ብናደራጀው እኛም ፊደል ቆጥረናል የምል ሰዎች ወጣቱንም በማሰልጠን፣ በማስተማር፣ ህዝቡን በማንቃት ስራ ላይ መሰማራት አለብን። ከዚህ ከፍርሃቱ መውጣት አለብን። በማስተማራችን ምንም ሊደርስብን ይችላል ብለን መስጋት የለብንም። በመናገራችን ይደርሳል የምንለው ነገር መኖር የለበትም። ስለዚህ ማስተማር ይጠበቅብናል። እየወጣን ማስተማር፣ ስራ ማልመድ አለብን። ህዝባችን ትንሹም ስራ ትልቅ ሊያደርግ እንደሚችል ማሰልጠንም ይጠበቅብን ይመስለኛል በእኛ በኩል። ሌላው በአማራ ፖለቲካ በኩል ስታየው ፖለቲካን እንደምታየው ሰው እንደፈለገ የሚቀይረው አይደለም፣ ህይወት ነው በራሱ። ሰው እንዴት እንደሚኖር የሚያውቅ ከሆነ ፖለቲካውን እንዴት እንደሚሰራውም ያውቃል ብዬ አስባለሁ። ስለዚህ አሁን ያለው ፓርቲ በፓርቲነት በማዕከላዊ መንግስት አንድ አካል ሆኖ ነው የሚሰራ። ስለዚህ በማዕከላዊ መንግስት ያለውን ቦታ አስጠብቆ ህዝቡን መምራት ኃላፊነት አለበት። አሁንም ደግሜ የምናገረው የብአዴን አባላት ተሳቀዋል። ከነሱም በላይ እኛም አዝነናል። ከኛ በላይ ደግሞ እነሱ ውስጥ ስላሉ እርስ በርስ ስለሚተዋወቁ ስሜቱ ሊጎዳቸው ይችላል። ግን በመጎዳትና በመቀመጥ ብቻ ለውጥ ማምጣት አይቻልም። የጉዳታቸውን ካሳ የሚያገኙት ሰርተው በማሳየት ነው። እነዚህ የሞቱን ሰዎች አላማ ሲያስፈጽሙ ግብ ሲያደርሱ ነው። ስለዚህ የእነዚህ ሰዎች አላማ አማራን ትልቅ ማድረግ፣ አማራን በፖለቲካውም በኢኮኖሚውም ማሳደግ ከነበረ ቀሪዎቹ ይሄን መስራት አለባቸው። ቀሪዎቹ ብቻ አይደለም፣ ህዝቡን ይሄን መከተል አለበት። ህዝቡም ራሱ በፈቃደኝነት ለፓርቲው እያገለገለ ፓርቲው የሚለውን እየፈጸመ ህግና ስርዓት እያከበረ ራሱን ማንቃት፣ ማደራጀት፣ ፖለቲካውን በህጋዊ መንገድ ማደራጀትና ሰው መሆን ያስፈልጋል። እንዲሁ እንደ በለት ተፈጥረን በለት የምንጠፋ አይነት አይደለንም እኮ። ኢትዮጵያም ሺህ ዘመናት ኖራለች። አማራም በዚያው ልክ ሺህ ዘመን ኖሯል። ስለዚህ ዛሬ ይሄ ስለተከሰተ ዛሬ አማራ ይጠፋል ብሎ ማሰብ የዋህነት ነው። ነገሮች ገጭንገው ሊኖር ይችላል። በዚያ መሀል ሰው ሊሞት ይችላል። የሚሞተው ሰው መስዋዕት አለ መስዋዕትነት ህይወት አልተገኘም። ስለዚህ መስዋዕትነት ይከፈላል። የተከፈለው መስዋዕትነት ግን ተገቢ ዋጋ ማስገኘት አለበት። ዋና ጉዳይ እዚያ ላይ ነው። መስዋዕትነት ሲከፈል ዝም ብሎ ደመ ከልብ እየሆኑ መቅረት ሳይሆን ያንን የተከፈለው መስዋዕትነት የሚተኩ ሰዎች መፈጠር አለባቸው። የሚያስቀጥሉ ሰዎች መፈጠር አለባቸው። ያን ዓላማ ግብ የሚያደርሱ ሰዎች መፈጠር አለባቸው። ክርስቶስ ሞቶ ነው እኛን ሰው ያደረገን። ስለዚህ መሪዎቻችን ሲሞቱ እኛ ወደ ሰውነት ማደግ አለብን። እኛ ከፍ ማለት አለብን። የኛ ከፍታ መለካት ያለበት በመሪዎች ሞትና መሪዎች በያዙት መርህ ነው። ስለዚህ የሞቱት ሰዎች ለአማራ ምን ያስቡ ነበር? በግልቡም በምናውቀው ልክ እናውቃለን። ስለዚህ የእነሱን ዓላማ ለማስፈጸም መታገል ያለብን ይመስለኛል። በእኔ በኩል
የአማራን ሕዝብ የሚያስተዳድረው አሁን በአሁኑ ሰዓት እንግዲህ አማራን የሚወክለው ብአዴን ነው ወይም አዴፓ ማለት ነው። እንግዲህ አዴፓ በክልላዊ ጉዳዮች እንዲወጠር የማድረግ አጀንዳዎች እየተሰጡት ነው የሚገኙት ማለት ይቻላል። የሰሞኑንም ክስተት ማየት እንችላለን እና ይህንን ጉዳይ ለማረጋጋት ማዕከላዊ ፖለቲካው ላይ የነበሩ የአዴፓ ከፍተኛ አመራሮች በክልል ጉዳዮች እንዲጠመዱና ከማዕከላዊ ፖለቲካው ገሸሽ እንዲሉ እንዲወገዱ ጭምር ታስቦ እየተካሄደ ያለ ነገር ይመስላልና ይህንንስ ሁኔታ እንዴት ነው የምትመለከቱት?
በፖለቲካ አካሄዱ የማዕከላዊ መንግስት የራሱ ስራ አስፈጻሚ አለው። በስራ አስፈጻሚ የጊዜ ፕሮግራም በየሳምንቱ የሚሰበሰባቸው ሚኒስትሮችን ሰብስቦ የሚወስነው ውሳኔ አለ። ኢህአዴግ በራሱ ደግሞ ማዕከላዊ ኮሚቴ ስራ አስፈጻሚ ኮሚቴ አለው። በዚያ መሀል ያሉት የብአዴን አባላት እዚህ ተወጥረው ስራ ላይ ከሆኑ እዚያ አይገኙም የሚል ከሆነ አንድ አማራጭ መጠቆም ይቻላል። እንደ ኗሪ ብአዴን ስልጣኑ ሁሉንም እሱ መያዝ የለበትም መጀመሪያ እና በየቦታው ሊያስቀምጣቸው የሚገቡ ሰዎቹን መምረጥ አለበት፣ መወሰንም አለበት። ሁሉንም ስልጣን በሶስት በአራት ሰው ተሸፍኖ ይሄ መቼም የፓርቲ አገዛዝ ሊሆን አይችልም። ስለዚህ ስልጣንን ማካፈል፣ ኃላፊነትን ማካፈል፣ ወሳኝ ሰዎችን ማስቀመጥ፣ ውሳኔያቸውንም ማክበርም ያስፈልጋል። አንዳንዴ የኖርንበት ይሄ 27 ዓመት እንደሚነግረን እንድትሸከም እንጂ እንድታወርድ አይጠየቅም፣ አትጠየቅም ነበር። የሰጠውን እንድትሸከም ብቻ ነው በአባልነት ወይም በፓርቲ ባለሙያነት ስትኖር የሚደረግ የነበረው። ያንን አሁን ማድረግ አይቻልም። የጫኑ መኖር አይቻልም። ስለዚህ ብአዴን ከክልሉ አልፎ ለሀገር ደረጃ እንዲጠቅም በማዕከላዊ መንግስት ደረጃ ያለውን ኃላፊነት እንዲወጣ ለማድረግ እዚህ ስልጣን ላይ የሚያስቀምጣቸው በየዘርፉ በወረዳ ይሁን በከተማ ወይም በዞን እነሱ ወስነው ህዝብ የሚያንቀሳቅሱ፣ እነሱ ወስነው አገር የሚመሩ እንዲሆኑ ማድረግ አለበት። ይህንን ያደርጋል ብለን ተስፋ እናደርጋለን መቼም። ከዚያ ውጭ ማዕከላዊ መንግስትን ሸሽቶ ክልል ውስጥ ሊቀመጥ ግን አይችልም። በየትኛውም መለኪያ አንድ የግንባር አካል ከግንባሩ ተለይቶ አንድ ቦታ ላይ ሊቀመጥ አይችልም። ምክንያቱም ሊቀመጥ የሚያስችለው ጊዜም የለው ጉልበትም የለውም።
ጉልበቱም በሁሉ በዙሪያው ተከልሎ መሀል ላይ ነው ያለ እና ምንም ሊያደርግ አይችልም። ማዕከላዊ መንግስት ጋር የሚወሰኑትን ውሳኔዎች በመግባባት፣ በመነጋገር፣ በመወያየት እያስወሰነ ክልሉን የሚጠቀሙን ጉዳይ መስራት ኃላፊነት ግን አለበት። ይሄንን ደግሞ እኛ ከምንለው በላይ ውስጥ ያሉ እነሱ የበለጠውን ያውቁታል። አንዳንዴ የማትናገራቸው ነገሮች አሉ እና እነሱ ብዙ ነገር ስለሚያውቁት ይሄን ለእነሱ መንገር ብዙም አያስፈልግም። እኔ የሚሰማኝ ግን አሁንም አሁንም ደግመን ደጋግመን ህዝቡም የሚለው እኛም የምንለው ብአዴን ራሱን መለወጥ አለበት። በቃ የነበሩ ካድሬዎቹን መፈተሽ አለበት። ያስቀመጣቸውን ባለስልጣናት መፈተሽ አለበት። እየረዱት ነው ወይ? አሁን ለውጡን እያገዙት ነው ወይ? ለውጥ የሚያግዝ አካል መድቧል ወይ? ይህን ሁሉ ማየት አለበት። የሚያግዘው አካል ካስቀመጠ እዚህ ክልሉን የሚመሩት ብዙዎቹ ከተገኙ ማዕከላዊ መንግስት የተመደቡት ማዕከላዊ መንግስቱ ላይ የራሳቸውን ኃላፊነት የማይወጡበት ምንም ምክንያት አይኖርም። ግን እዚህ ባዶ ሆኖ እዚያ ሄደህ ተቀመጥ የምንልበት ደግሞ ነገር የለንም። ምክንያቱም ይሄ ይፈርሳል። ስለዚህ ያ እንዳይሆን ብአዴን ራሱን መፈተሽና መዋቅሩን ማስተካከል እንዳለበት ብዙ ቦታም ተነግሮታል። እሱም ያመነበት ነው። ግን አንድ ዓመት አልፎታል፣ አልፈጸመም። አሁን የበለጠ ይፈጥናል ብዬ ተስፋ አደርጋለሁ በዚህ ጉዳይ ላይ።
የአማራ ዲሞክራቲክ ፓርቲ ያለውን የፌዴራል መንግስት ላይ ያለውን ስልጣን በተመለከተ ያልከውን ነገር እንግዲህ እኛ መፍረድ ያለብን የፌዴራል መንግስቱን ወይም ደግሞ ጠቅላይ ሚኒስትሩን አይደለም። በእኔ የኃይል ሚዛን ውጤት ነው የምታያቸው የስራ ምደባዎች፣ የስልጣን ቦታዎች፣ የኢህአዴግ ውስጥ ያለው የኃይል ሚዛን፣ የፖለቲካ ኃይሎች መካከል ያለው የኃይል ሚዛን ውጤት ነው። ስለዚህ የአማራ ሕዝብ በሚገባው መጠን የፖለቲካ ስልጣን በፌዴራል በማዕከላዊ መንግስት እንዲኖረው ከተፈለገ የኃይል ሚዛን ህዝቡን ወክሎ ኢህአዴግ ላይ ያለው political party የኃይል ሚዛን ላይ እንዲያሸንፍ የሚያስችል ስራዎችን መስራት ያስፈልጋል። ይህ የሚሰራው ደግሞ በራሱ በአማራ ዲሞክራቲክ ፓርቲ ብቻ አይደለም። በዚህ ሰዓት በተለይ I think የ election campaign ላይ አይደለም ያለ ነው፣ የምርጫ ውድድር ላይ አይደለም ያለና ከአማራ ዲሞክራቲክ ፓርቲ ተፎካካሪዎቹ፣ ተፎካካሪ ፖለቲካ ፓርቲዎቹ፣ የማህበረሰብ አንቂዎቹ፣ የምሁራን መማክርቶች ምክር ቤቶቹ፣ የተለያዩ አካላት በተለይ ይህ ነገር ከተከሰተ በኋላ የተፈጠረው ነገር ትንሽ አማራ ዲሞክራቲክ ፓርቲ ላይ የተወሰነ አይነት ችግር ይፈጥራል ተብሎ ስለሚታሰብ ህዝብ ደጀን ሊሆነው ይገባል። እሱን ወክሎ አንድ political party ማዕከላዊ መንግስት ላይ የሚገባውን የፖለቲካ ስልጣን፣ የሚገባውን የፖለቲካ ሚና እንዲኖረው ደጀን ያስፈልጋል እና I think ይህን እንዲሆን ደግሞ ከተለያዩ የተቃዋሚ ፖለቲካ ፓርቲዎች፣ የአማራን ህዝብ ወክለው የህዝቡን ትግል የህዝቡን መብት እናስከብራለን የሚሉ የፖለቲካ ፓርቲዎች፣ የተለያዩ አካላት ይህን ታሳቢ በማድረግ በዚህ ደረጃ በአማራ ህዝብ ጥቅም ደረጃ የአማራ ዲሞክራቲክ ፓርቲም ሆነ የሚመራውን የክልል መንግስት ሊደግፉ ይገባል። የሚደግፉበት መንገድ እንግዲህ የተለያየ ነገር ሊሆን ይችላል። መደገፍ ማለት የእሱን ሀሳብ መውሰድ ማለት አይደለም። የእሱ አባል መሆን ማለት አይደለም ነው። እሱ ምርጫ ሲካሄድ፣ ምርጫ ሊደርስ ሲል እንሰራዋለን። እሱ ነገር ግን ተረጋግቶ ትልቅ ችሎታ ያላቸውን፣ ብቃቱ ያላቸውን፣ የአማራ ህብረተሰብ መዋቅራዊ ችግር በደንብ የተረዱ፣ የሀገራችን የፖለቲካ የኃይል አሰላለፍ በደንብ መረዳት የሚችሉ ሰዎች ወደ ላይ እንዲወጡ፣ አጠቃላይ ፓርቲው ጠንካራ ሆኖ በኢህአዴግ ጥሩ የሚኖረውና የሚገባውን የአማራ ህዝብም በወኪሉ አማካኝነት ትልቅ አስተዋጽኦ እንዲኖረው በዚህ መንገድ መደገፍ አለበት። ይህ ሲሆን አንደኛ አሁን የተፈጠረው መረጋጋት አለ። ህዝቡ በጣም በሚያስገርም ሁኔታ ያሳየው መረጋጋት አይተናል። ከዚህ በጣም ባነሱ ትንሽ ችግሮች ምክንያት አንዳንድ አካባቢዎች በጣም አስከፊ ግርግር ሲፈጠር አይተናል። ይህ በጣም ከባድ የሆነ ጉዳት ደርሶ የአማራ ህዝብ በተለይ ወጣቱ ያሳየው መረጋጋት እንደው ዝም ብሎ የምናየው አይደለም። ይህን ማስቀጠል ያስፈልጋል እና የማህበረሰብ አንቂዎች፣ የአማራ ዲሞክራሲ ፓርቲ ራሱ በተለይ ግለሰቦች ሚዲያ ላይ ሲወጡ ቁጣ ሊኖር ይችላል፣ anger ሊኖር ይችላል፣ ቅድም እንዳልከው ስሜታዊነት ሊኖር ይችላል። ሰብሰብ ማድረግ አለባቸው። በዛኛውም ጎራ በተቃዋሚ ጎራ ያሉትም እንደዛው። አሁን ህዝቡ መረጋጋት አለበት። Because ህዝቡ የማህበረሰብ አንቂዎች፣ የፖለቲካ ፓርቲ መሪዎች፣ መንግስት ኃላፊዎች product ነው የሚሆነው፣ እነሱ ናቸው ህዝቡን። ስለዚህ ይህን መረጋጋት እንዲኖር ሁሉም አስተዋጽኦ ሊያደርግ ይገባል። አስተዋጽኦአቸው ከነዚህ ቅድም ከጠቀስናቸው አሉባልታዎች መቆጠብ ነው። ይደርሳል። ቅድም እንዳልነው ተጣርቶ ነገሮች ሁሉ ይደርሳሉ። ነገር ግን at least የአሁኑ መረጋጋቱ እንዲቀጥልና ይህን ህዝብ የወከለው የፖለቲካ ፓርቲ ጥሩ ደረጃ ላይ እስከሚደርስ ድረስ የተወሰኑ ቀናት ትንሽ እገዛ ያስፈልገዋል ባይ ነኝ።
ሁነቱ እንግዲህ አንዴ ተፈጥሯል። ከመንግስት ምን ይጠበቃል፣ ህዝቡስ ምን ማድረግ አለበት በሚለው ጉዳይ ላይ ተጨማሪ ማብራሪያ እንድትሰጡን ብዬ ነው።
የአማራ ክልል መንግስትም ሆነ የሚመራው political party የአማራ ዲሞክራቲክ ፓርቲ የኃይሉ ምሰሶ የአማራ ህዝብ ነው። አንደኛ የኃይሉ ምሰሶ የአማራ ህዝብ ነው። ህዝብ ደጀን የሆነ political party ነው ውጤታማ ሊሆን የሚችለው። በተለይ እንደ ኢትዮጵያ አይነት፣ እንደ ኢህአዴግ አይነት ግንባር፣ የተለያየ አይነት ራዕይ፣ በተወሰነ መንገድ ተቃርኖ ራዕይ መስል ያላቸው ኃይሎች ደጀናቸው ህዝብ ነው። ውጤታማ እንዲሆኑ ካስፈለገ የህዝባቸውን ድምጽ ነው ማሰማት ያለባቸው። ከህዝባቸው በተቃራኒ በቆሙ ቁጥር አንደኛ እነሱ ደካማ ነው የሚሆኑት። በፌዴራል በማዕከላዊ መንግስትም የሚኖራቸው ሮል፣ በኢህአዴግ የሚኖራቸው ሚና እጅግ ደካማ ነው የሚሆነው። ስለዚህ በሚሰጡት መግለጫ፣ በሚወስዷቸው እርምጃዎች የአማራን ህዝብ ጥቅም፣ የአማራን ህዝብ ስነልቦና እና አሁን ወቅታዊ ስሜት ያገናዘበ መሆን አለበት። ያ ማለት ህዝቡ በስሜት መመራት አለባቸው ማለት አይደለም። በመርህ ደረጃ ሊንቀሳቀሱ ይችላል። ግን essentially ግን ያን ታሳቢ ያደረገ መሆን አለበት ብዬ አስባለሁ። የህዝብ ድጋፍ ካላገኙ ልክ እስከ 27 ዓመት የህወሓት ተከታይ እንደነበሩት አሁንም ባለው ኢህአዴግ B ወይም አሁን መንግስት ተከታይ ሆነው የሚቀጥሉት። የህዝብ ደጀን ሲኖራቸው ደግሞ የኃይል ሚዛናቸው ጠንከር እያለ ይሄዳል። ስለዚህ ይህን ታሳቢ ማድረግ ይኖርባቸዋል። የአማራ ህዝብ የሚፈልገውን አንድ፣ ሁለት፣ ሶስት፣ አራት ብሎ ማወቅ አለበት። የሚፈልገው ነጻነት ነው። የሚፈልገው ፍትህ ነው። የሚፈልገው እኩልነት ነው እንጂ የግለሰቦች ወደ ስልጣን መምጣት አለመምጣት አይደለም። ይሄ እንደዛ መሆን እንደዛ ሆን አይደለም። የአሁን አይነት መላምቶች አለ የሚፈልገው። ስለዚህ በሚያካሄዳቸው የፖለቲካ እንቅስቃሴዎች፣ ካምፔኖች በተለያየ መንገድ ይህን ትልቁን ስዕል ባገናዘበ መንገድ መንቀሳቀስ አለበት ብዬ አስባለሁ። ምክንያታዊ መሆን መቻል አለበት። የአማራ ህዝብ መዋቅራዊ ችግር ተረድቶ ይሄ መዋቅራዊ ችግር ደግሞ እንዳይፈታ በተቃራኒ የቆሙ እጅግ በጣም የተደራጁ፣ የራሳቸው የሆነ ታሪካዊ ትርክት ያላቸው፣ አደረጃጀት ያላቸው፣ መንግስት ስልጣን ላይ ምን የተቀመጡ ቡድኖች አሉ። ስለዚህ እንቅስቃሴው በሙሉ ይሄ እንደው ስሜታዊ በወቅታዊ ክስተትን መሰረት ያደረገ እንቅስቃሴ ሳይሆን እነዚህ ትልቁ ስዕል ያገናዘበ ቢሆን እንደ ህዝብ፣ እንደ የአማራ ህዝብ ውጤታማ ይሆናል፣ የኢትዮጵያ ህዝብ ውጤታማ ይሆናል ብዬ አስባለሁ።
እንግዲህ እንደ አንድ ግለሰብ ነው እኔ የሚሰማኝን የምናገረውና እኔ የምለው ይሆናል ማለት አይደለም። አንደኛ በማዕከላዊ መንግስት ደረጃ የሚኖረውን መጠቆም እፈልጋለሁ። በማዕከላዊ መንግስት ደረጃ በክልሎች መካከል ያለውን ልዩነት በማቻቻልና በማስማማት በክልሎች መካከል የሚኖረውን የማዕከላዊ መንግስት ሚና እኩል እንዲሆን ማድረግ የመንግስት ድርሻ ይሆናል። ይህን ማድረግ ቻለ ማለት በየክልሎቹ የሚፈጠሩ ችግሮች በኩል ይዳኛሉ፣ በኩል መፍትሄ ያገኛሉ፣ እኩል ሀሳብ ይሰጥባቸዋል ማለት ነው። በኦሮሚያ ክልል የሚፈጠረው የማይወቀስ፣ በአማራ ክልል፣ በትግራይ ክልል የሚፈጠረው ችግር የሚወቀስ ሲሆን መድሎ ያሰኛልና ይሄንን ማዕከላዊ መንግስት አመራሩ ይሄንን ማሰብ አለበት። ሁለተኛ በዚህ ክልል በተደረገው ወይም በተፈጸመው ጥቃት ሀዘናችንን ደግመን ደግመን እንገልጻለን። ግን ምክንያቱ ተጣርቶ እውነተኛ የሆነው ምክንያት ሊወጣ ይገባዋል። በቃ ይፋ ሆኖ ለህዝብ ተነግሮ ይቅርታ የሚጠየቅም ከሆነ ይቅርታ ተጠይቆ በህግም ወንጀለኞች ተይዞ ተፈርዶባቸው የህዝብ ማየት ይፈልጋል። የሚጠብቅም ያ ነው። ህግን ያከብራል፣ ህግን ያምናል፣ ህግን ይጠብቃል ይህ ህዝብ። ስለዚህ እነዚህ ወንጀለኞች እነማን ናቸው? ከሴራው ጀርባ ማን ያለ? ለምንድን ነው የተደረገ? ምክንያቱ ምንድን ነው? ይህንን ማወቅ ያስፈልጋል። ይህን ይፋ ማድረግ አለበት መንግስት። ይህን የማያደርግ ከሆነ ቁርሾ አለ፣ ቂም አለ፣ ባህላችን ደግሞ ቂም በቀሉ የበዛ ነው። ያው በተጽዕኖ እየተለወጠ መጣ ብለን ብናስብም ይሄ ቂሙ የሚፈታ አይመስለኝም እውነቱን እስካላገኘ ድረስ፣ ሕግ ካልነገረው። ስለዚህ ይሄ ማዕከላዊ መንግስት አጥርቶ መረጃውን መስጠት አለበት። መረጃው ደግሞ እውነት መሆን አለበት፣ በማስረጃ የተደገፈ መሆን አለበት። ይሄን ማዕከላዊ መንግስት እንዲያደርግ እንጠብቃለን። እንግዲህ የክልሉ መንግስትም ቅድም እንዳልኩት ከቆፈኑ መላቀቅ አለበት። መሪዎቻችን ሞተዋል። ሲሞቱ ጀግና ሆነው ነው የሞቱ። ጀግና ደግሞ በድንገትም ይፈጠራል። የጀግንነት መገኛ መድረኩ ተለክቶ የሚያዝ አይደለም። እዚህ ቦታ ይገኛል ተብሎ ጀግና አይፈለግም። በሂደት ነው የሚፈጠረው። ከነሱ የተሻሉ ጀግኖች ከውስጥ ሊወጡ ይችላሉ። ከዚህ በኋላ ምናልባት እነሱን በማጥፋታችን አማራ ጀግና የለውም ብሎ ማሰብ አይቻልም። ይሄ ምንም የምትጠራጠረው አይደለምና ጀግኖች ይወጣሉ። ግን ጀግኖችን ለማፍራት ብአዴን መንቃት አለበት፣ መዘጋጀት አለበት። ከዚህ ከአሁን ከደረሰበት በላይ ሊደርስ ይችላል ብሎ መተንበይ አለበት፣ ማሰብም አለበት። ከሁኔታዎችን መገመት መተንበይ ትልቁ ስራው ሊሆን ይገባልና ብአዴን ራሱን በጠንካራ መሰረት ላይ ማዋቀር አለበት ብዬ አስባለሁ። ጠንካራ አማራነትን የሚከተሉ፣ የአማራ ቁስል የሚያማቸው አማራ የሆኑ ሰዎችን መሰብሰብ አለበት። ይሄን ማድረግ ከቻለ የመጀመሪያውን ችግር፣ አሁን ያለውን ችግር የመወጣት እድል አለው። እንግዲህ በህዝባችን በኩል እኔም የህዝብ አካል ስለሆንሁኝ የምናየው፣ የምንሰማው፣ የምንነጋገረው ነገር በጣም ብዙ ነው። ሁሉም ነገር ግን እውነት አይሆንም። ግን ሁሉም ነገር ደግሞ ለእውነት ፍንጭ ነው። የምናወራው ነገር በሙሉ እውነትን ለመፈለግ መነሻ ሀሳብ ነው። ስለዚህ ህዝባችን ይነጋገር፣ እየተነጋገረ የራሱንም ሀሳብ እየጨመረ ጉዳዩን ሲያብሰለስል ይቆይ። ማብሰልሰሉ ግን ቁጭ ብሎ እንዲያስብ አይደለም፣ እያብሰለሰለ እውነቱ እስኪወጣ እንዲጠብቅ ነው። በዚህ ሂደት አሁን መንግስት በሰጠው በህገ መንግስቱም መሰረት የመደራጀት መብታችን የተጠበቀ ነው። የተደራጁ ወጣቶች አሉን፣ የተደራጁ የብአዴን አባላት አሉ፣ የተደራጁ የአብን አባላት አሉ፣ ወይም አብን አለ። እነዚህ ፓርቲዎች በራሳቸው አባሎቻቸውን ማንቃት ያስፈልጋል። አባሎቻቸው እንዴት ሆነው ተነጋግረው ሀሳብ ተለዋውጠው ተማምነው መሪ እንዴት እንደሚያወጡ፣ እንዴት እንደሚሄዱ፣ ወዴት እንደሚሄዱ መነጋገር ይጠበቅባቸዋል። ውይይቶች በጣም በስፋት መካሄድ አለባቸው። ፍርሃት ሊኖር አይገባም። ሰው ታሞ እንጂ ፈርቶ አይሞትም ነው የሚለው የሀገራችን ብሂል። አማራም በፍርሃት ሞታል ብዬ ተስፋ አላደርግም፣ አይደረግም እሱ። ስለዚህ መታገሳችን ለእውነት ነው፣ ለእኛ ብቻ ለአማራነት ብቻ ሳይሆን ለሀገረ ኢትዮጵያም ቢሆን መታገሳችን ግድ ነው። ቅድም ያልኩ ነው። አንተ ሰላም እንድታድር ጎረቤት ሰላም ይደር ነው። እኛ ሰላም አልሆንም ማለት ኢትዮጵያም ሰላም አትሆንም። ምንም ምርጫ የለውም፣ ብቻዋን አትቀጥልምና ይህንን እያሰብን ህዝባችን በዚህ መንፈስ እንዲጽናና ራሱን እንዲያደራጅ የራሴን ሀሳብ አቀርባለሁ። በመጨረሻም እንግዲህ ማድረግ የሚጠበቅብን እንደኔ አሁን ባለው ሂደት ውስጥ የሚከናወኑ ይሄ እስር፣ ይሄ የሚከናወኑ አፈሳዎች ህገ መንግስቱን የሚጻረሩ ናቸው። በህገ መንግስት አንቀጽ 17 ማንኛውም ሰው ከፍርድ ቤት ትዕዛዝ ውጭ ተይዞ አይታሰርም። ምርመራ ሳይደረግ፣ ወንጀሉ ሳይጣራ፣ የማዕከላዊ መንግስትም በሰጠው መግለጫ መሰረት አጣርተን እናስራለን ነው በህጉ ወይም በመግለጫው እኛ የምናውቀው። ባልተጣራ ሁኔታ እየተያዙ የሚታሰሩ ሰዎች ነገር ያባብሳሉ እንጂ ነገር አያድኑም፣ ነገር አያበርዱም። ብዙ ጊዜ የእነሱ መታሰር ለምን የሚል ጥያቄ ያስነሳል እንጂ እሰይ የሚል ሰው የለም መቼም። ስለዚህ ነገር ከማባባስ ይልቅ ነገ እኛ ሀገር ውስጥ ነው ያሉ፣ ሁሉም ሰው ሀገር ውስጥ ነው ያለ፣ የሚሰራው ስራ ይታወቃል። የሰራውን ስራ በመረጃ አስደግፎ በህግ ልዕልና ተጠቅሞ መያዝ፣ ለህግ ማቅረብ ህገ መንግስታዊ መብትም ነው።
ክቡራትና ክቡራን ተመልካቾቻችን፣ ከአስራት ቴሌቪዥን ሲተላለፍላችሁ የነበረው ዝግጅታችን በዚህ ተጠናቋል። እንግዶቻችን በባህር ዳር ዩኒቨርሲቲ የሚያስተምሩ መምህራኖችና ምሁራኖች ነበሩ። ከነሱ ጋር የነበረንን ቆይታ አጠናቀናል። ከቀሪ የአስራት ቴሌቪዥን ዝግጅቶች ጋር መልካም ቆይታ እንዲሆንላችሁ እንመኛለን። ጤና ይስጥልን።